እኔ ዛሬ በጣም ልናገር ነው የመጣሁት። አብርሃም ተው ተመለስ፣ ስራህን አቁም። የሀገርህ ልጆች እየሰደቡ ነው። የሚሰርቡ በስራ ትክክል አይደለም። አንተ ቤተሰብ አልባ እየሆንክ ነው የመጣኸው። ቤተሰቦችህን እያስናቅክ ነው፣ እያሰደብክ ነው። ትክክል አይደለም። ማለት እኛ ተዛሬ ነገ ትሻላላችሁ ብለን ነው እየጠበቅን ያለ ነው audience ኦች ማለት ነው። እናንተ ግን ያንተ ግን እየባሰብህ ነው እየሄድክ ያለው። ምንድን ነው ደበረህ? ፍቅር ቀር ከዝናናህ ባህር ሄድክ። ምንድን ነው ጥቅሙ? ምንድን ነው የምንማረው? ሲደብርህ አንተ ሃይማኖት የለህም፣ ወደ ራስ ፈጣሪ አትሄድም። ሰዎች ወደ የት እየሄድን ነው ግን? ደብሮት ነበር ላዝናና ብዬ ምናምን ምንም አይመች፣ ሙዳቸው ዝግት ያለ በእውነት አንዳንድ ጊዜ አይታችሁ መፍረድን የሚያህል የለም። እኔ ፍቅር ቪዲዮ ዛሬ ገብቼ ነበረ፣ ሙዳቸው ዝግትግት ያለ፣ እኔም ድብርት ውስጥ ነኝ፣ አንተ እሱም ድብርት ውስጥ ነህ። ላዝናናው ወጣ አድርጌው የሰው ባል እኮ ነው፣ ክብር ያለው እኮ ነው። ለምን ትረክሳላችሁ? እውነት ውድ ሰው እኮ ሲረክስ ደግሞ ደስ አይልም። እኛ ትልቅ ቦታ ያስቀመጥን ሰው ሲረክስብን እኛ ደስ አይለንም። በጣም ነው የሚደብረኝ። እኔ ንጉስ አድርጌ ያዝኩት ሰውዬ ወርዶ ሳይሆን ወላሂ በጣም ነው የማፍረው። አፈርኩ፣ እኔ በእውነት አፈርኩኝ። ሩታዬና ራሷን ጠብቃ ጽድት ብላ እየኖረች ነው ያለችው። ጊዜ እንኳን መውሰድ ቢፈለግ ብቻህን ብቻህን ማንም የሌለበት ለምን አንድ ቪዲዮ ቢቀርብህ ሁለት ሶስት ቪዲዮ ቢቀርብህስ? አረ ወደ ራስ ተመለስ። አረ ሀገርህን ልጆች አታሰድብ፣ አገርህን አታሰድብ። እውነት አብርሃም ወደ ራስ ተመለስ። Like subscribe ያደርጋችሁ አበረታቱኝ። አሰ መጨረሻውና comment ጻፉ። ሰላም አለይኩም ወረህመቱላህ በረካቱ። ውድ family ግርስ family እንዴት ናችሁ? ደህና ናችሁ? እኔ ጋር ሰላም ነው። ዛሬ ግን ቆጣ ልል ነው የመጣሁት ማለት ነው። ቆጣ በርጭት ለማለት ፈልጌ ነው። እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ ፍቅርና አብርሽ መጥተዋል። በበየቤቱ ቪዲዮ ተለቋል። ነገር ግን እኔ ዛሬ በአብርሽ ላይ ነው የመጣሁት። በ comment ነገሮችን የሚስተካከሉበት ነገር በጣም ግራ እየገባን ነውና ማለት ነው። ማለት በጎን ይስተካከላል ስንል በጎን ሌላ ነገር እየመጣ ማለት ነው። ውድ family አበረታቱኝ፣ እወዳችኋለሁ። የተመሰላችሁን comment መጻፍ ትችላላችሁ። ቢኒ ዛሬ ቪዲዮ ለቆ ነበር። ትናንት ፍሬም በጣም ተረግጦ ነበር፣ በጣም ተሰድቦ ነበር። በዛ ምክንያት ቪዲዮ ሰርቶ ትክክል አይደለም፣ አብርሽ ህገወጥ እየሰራ ነው፣ አብርሽ ትክክል አይደለም፣ ኢፍሬምም ተሳስቷል ብሎ መልስ ሰጥቶናል። እናመሰግናለን። የጋሽዬ ልጆች በጣም መንገድ እየሳቱ ነው ማለት እይታ ሲበዛ audience ሲበዛ audience ሲያፈሩ የዚህን ያክል መቀየር ግን አይደብርም? በጣም አያስጠላም? ትምህርት የሌለው ቪዲዮ ለ35 330 ምናምን subscribe የዚህን ያክል ወርዶ አንድ ሰው ያፎቅ ያወጣ ነው ሰው ወርዶ ስናየው እንዴት ነው የሚደብረው? እኛ ለራሱ አፈርን አፈርን፣ በቃ እውነት መልስ አጣን። በጣም አፈርን። ሲሰደብ እሱ በቶክቶክ ሲሰርቡት እንዴት ብለን እንከላከል? እሱ ያደረገው ሌላ ነው፣ የሚሰራው ሌላ ነው። የሚያደርገው አይምሮ ጋር አይደለም፣ ትክክለኛ እንትን ላይ አይደለም። አሁን ዛሬ እኔ ፍቅርን ቪዲዮ ማየት አልፈለግኩም። ነገር ግን ምንድን ነው ብዬ ገባሁ አየሁት። ነገር ግን እሷም ጥሩ mood አይደለችም፣ እሱም ጥሩ mood አይደለም። ሁኔታቸው ማለት የውሸት ሳቅ ማለት ነው፣ የውሸት ፈገግታ ነው። እንደ ትንሽ ልጆች ዘመድ የላቸውም እንዴ? ቤተሰብ የላቸውም፣ ሰው የላቸውም በጎናቸው። ሁሉም ለዩቱቡ ማሳደግ ወሬ። እንዴት እምነት የላቸውም እንዴ? እምነት አባት የለም እንዴ? እናትና አባት አላቸው መቼም አይተናል በሚዲያ። ለምንድን ነው እኒህ ልጆች ይዘው ወደ ሌላ ነገር ወስደው ለምን በሚያምኑት አምላካቸው ለምንድን ነው የማያሳዩቸው? እኛ አሁን ሙስሊሞች ስንታመም ቁርአን ይቀራብናል። ጭንቀት ሲይዘን ድብርት ውስጥ ስንገባ ቁርአን እናስቀራለን ቤታችን አምጥተን የእምነት አባቶቻችንን ማለት ነው። ቅሩልን ልጄ ታሞብኛል ብለን፣ አባቴ ታሟል፣ ወንድሜ ታሟል ብለን እናስቀራለን። ነገር ግን እነዚህ ግን ሁሉም ቪዲዮ ይደግናል። አብርሽ ትክክል አይደለህም፣ አብርሽ ተሳስተሃል ቪዲዮ ላይ እንዴት የሀገር ሽማግሌ የለም እንዴ በእናንተ ሀገር? ምንድን ነው ግን እውነት ንገሩኝ አላችሁ። እሳ እንዴት እንግዲህ አብርሽን አባት ማያውቅ የለም። የውሸት ሳቅም ሆነ የእውነትም ሳቅ ሲንከተከቱብን ነው የሚውሉ፣ ሲመጡ ያሳዩና ፈገግታ፣ ነገር ግን ቁም ነገር የላቸውም።
ነገር ቢኖራቸው ልጆቻቸው እነዚህ ሲጨማለቁ ይዟቸው ነበር። በቃ ያስጠላል በጣም። ሚዲያ ተከታይ ያለኝ ብዬ የፈለግኩትን መናገር የፈለግኩትን መስራት። ወጣቶች ከኔ ምንድን ነው የሚማሩት? ይሄን ብሎ እያሰበ ነው ድሮ የሚለቅልን። አሁን ግን ምንድን ነው? ቆይ ታሟል ልጁ በቃ ጤነኛ አይደለም። አብርሽ ጤነኛ አይደለም። እስኪ ልብ ብላችሁት በቃ audience TikToker ያላችሁ audience ኦች ምላስ ብቻ ናችሁ። ምላስ በቃ አከሌ በዛ ወጣ በዛ ወረደ እንደዚህ ብሎ አንቺ እንደዚህ ነሽ፣ አንድ ስራ ፈች፣ እውነት ስራ ፈች ናችሁ እናንተ። ቁም ነገር ከሆነ ቤተሰቦቹ ማለት ነው ወደ ቤተ ክርስቲያን ወስደው ይሄ እንትን ማለት አለባቸው። የሚሰራው ስራና አረካቱ ምንም አልተመቸኝም። እኔ ምንም ራሱ ጋር አይደለም የሚሰራው ስራ በስሜት ነው እየሰራው ያለ። ይሄ ደግሞ ስሜት ራሱን ነው የሚጎዳው። ሩታዬ ምንም አትሆንም። ሩታ ምንም አትሆንም። ራሱ ነው አብርሽ እየተጎዳ ያለው። ፍቅር ብታያት እኔ ጥሩ mood ስላይደለሁኝ እኔ እንደዚህ ነኝ ተድብርት ላውጣው ብዬ ባህር ወስጄ የሰው ባል እኮ ነው የኔ ቆንጆ። ራስሽን ለምን ታረክሻለሽ? ምን አገባሽ አንቺ? አንቺ እኮ የድሮ ፍቅረኛ ነኝ ብለሽ እኮ የመጣሽ ቆንጆ ነሽ፣ እናቅሻለን። ለምን ራስሽን ለምን ታረክሻለሽ? ድብርት ውስጥ እኮ የገባው በራሱ ጊዜ ነው። ማን አስገባው? ወደ ቤተ ክርስቲያን አይሄድም እንዴ? ወደ ጠበል አይሄድም እንዴ? ቤተሰብ የለውም? አንቺ ማንሽ? ፍቅር አንቺ ማንሽ? አንቺ ነሽ ተድብርት የምታዋጪው። እሱን አሽከረከርሽው፣ ባህር ተዋኘሽ ምናምን ሰው ባልጋ ተለጠፍሽ። ይሄ ደረጃ ነው ላንቺ አይደለ? አሁን አንቺ ተድብርት ተዋጣሽ፣ ጓደኛ ሆንሽ፣ በከፋው ሰዓት ጎን ሆንሽለት። ይሄ እንደ አይነት ስራት ልክስክስ ሴት ናት የምታደርገው። አንቺ ጠንካራ እንደነበርሽ ጠንካራ ሆነሽ ራስሽን ማሳየት ነው ያለብሽ። ትናንትና ወደቅሽበት እኮ አላነሳሽም አብርሽ፣ ያነሳሽ ፉአድ ነው። ፉአድ ነው አንቺ ከጎንሽ ሆኖ ዛሬ ያደረሰሽ ፉአድ ጋር ነው። ቤት እንኳን መግዛት ብትፈልጊ ፉአድ ነው። እርግጥ አቅሞ የለውም። አብርሃም ከጎንሽ ሆኖ ቤትሽን ላስገዛሽ አላህ ይስጠው። ሰውን ማገዝ ሰውነት ነው፣ አግዞሻል። ነገር ግን ፉአድ እዛ ተሰብሮ ተመቶ እዛ ወርቆ ክፉ ቀንሽ ከጎዳና እንደዚህ ከወደቅሽበት ብድግ ያደረገሽ ከጎንሽ ሆኖ ስንት መስዋዕት የከፈለልሽ እዛ እየተንፈራፈረ ሰው ቤት አንቺ እዚህ መተሽ እሱን ላዝናና ነው። ማን ቀልብ ልገቢ ነው? ማን ማመሰግንሽ? ትታስጠሊ፣ በእውነት በጣም ትታስጠሊ። እኔ እንደ ሴትነት ነው የምመክርሽ። ማንም አይመለከተውም። YouTuber የምትፈርዱት ትክክል ፍረዱ። የምትመለከቱ audience ኦች ትክክል ፍረዱ። እሷ ፉአድን ነው መንከባከብ ያለባት ወላ አብርሽን? ቀለጥ ይሄ ትምህርት የለውም። መንዘላዘል፣ ዝልዝላ፣ ዘልዛላ ያደጉትም አንድ ላይ ነው። ዝልዛላ ማንነት ነው ያላቸው። ዘልዛላ ጥፍራምነት ወንድ ያሳደጋቸው እንደዚህ አይደረግም። እውነት የሰው ልጅ ያሳደገው እንደዚህ አይደረግም። ተድብርት ውስጥ ነው። እመ ሸበላ ምርጥ ኬክ ሄለን የመሰለች ሩታዬን የምትመስል በእጇ የበላሻ ሚስት አለው። አንድ ቤት ተቀምጦ ነው እሱ። አንቺ እዛ ደብሮታል የምትይው መሆኑን የደበረው እኮ ትቢቱ ነው፣ ትቢቱ ነው እንጂ ማንም አይነካው ሰው የለም። በቃ ትቢት ያዘው። ይቅርታ መጠየቅ ለሱ ትቢትና ውርደት መሰለው። ለምን አኮራ ነው አጠገብ ነው። በቃ እኛ ንጉስ ነህ፣ ኃይለኛ ነህ፣ ኩራትህ በሩታ ጋር ስለሆነ ማንም እሱን አሁን ትልቅ ነው ብሎ የሚያስበው ሰው የለም። በእውነት የወረደ ስራ እየሰራ ስለሆነ ማለት ነው። አሁንም ወደ ቀልብህ አብርሃም ተመለስ። አብርሃም አሁንም ቀልብህ ተሁን። ሩታዬ ጋር ይቅርታ ተጠይቃችሁ ንቶሎ ለጥላት ክፍተት አትስጡ። አንተ ነህ እንጂ ሩታ አትወርቅም። ሩታዬ በአሁን ሰዓት ራሷን ጠብቃ ነው እየኖረች ያለችው። እያያችኋት ነው። ሴትነቷን አሳይታለች። ልክስክስ ነገር አትወድም። ከዚህ ነገር እንራቅ፣ ተው ተው ብለሃለች። ያንተ ተህ ሚስት ጋር ስትመጣ ነው አንተ ንጉስ የምትሆነው። ልብህ ተሰብሯል፣ እያየንህ ነው። አታስመስል። የወንድ ልጅ ማስመሰል አያምርበትም። እያስመሰልክ ነው አብርሃም፣ እያስመሰልክ ነው በእውነት ይሄ በጣም እኔ በዩቲዩብ እንደምትከታተለው እርግጠኛ ነኝ 100%። እያስመሰልክ ነው። ተው ተመለስ፣ ተው ተመለስ። ይሄ ነገር እያሰደበህ ነው። ተው ተመለስ። Like subscribe አድርገው ወዳችኋለሁኝ። በሌላ ቪዲዮ እንመጣለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።